የሰው ችግር የሚሰማ ሰው እግዚአብሔር የእሱን ችግር ይሰማዋል። እውነቴን ነው። አሁን እኮ ይገርማል። ሰው ማሰብ ስላቆመ critical thinking ስልጠና ይባላል። ምኑን ያስበዋል ሰው 24 ሰዓት እየበላ?
ሰይጣን ነፃ ፈቃድን መንካት አይችልም። እግዚአብሔርም ነፃ ፈቃድን አይነካም። ሰው የሚወድቀው በማን ፈቃዱ ነው? በራሱ ፈቃድ ነው። አሁን ምን ይሉታል? የ666
እኔ እመቤታችንን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናትም በሞት ነው። እንዴት ያለች ውብ ናት!
የሆሳዕና ዕለት በጣም አይምሮዬ ላይ የሚመጣ አንድ ሀሳብ አለ። ይህ ሀሳብ ምንድን ነው? ብዙ ጊዜ ዓለማችን መናገር ያለባቸው ዝም ሲሉ
እግዚአብሔር ይገርማል እኮ፣ ሊሰጥ ሲል ስጡኝ ይላል። አይገርምም? እግዚአብሔር ሳይተኛ ቀስቅሱኝ ይላል፣ ሳይጠፋው ንገሩኝ ይላል፣ እያወቀ ይጠይቃል። አሁን እኛ የሰው ክብሩ ልብሱ አይደለም። የሰው ክብሩ ሽበቱ አይደለም። የሰው ክብሩ እድሜው አይደለም። የሰው ክብሩ እውቀቱ አይደለም። የሰው
በዕለተ ዓርብ ክርስቶስን ከተሳደቡ ሰዎች ሁሉ እኔ በጣም የሚገርሙኝ መንገድ ኃላፊዎች ናቸው። መንገድ ኃላፊዎች ማለት ኢየሩሳሌም ለገበያ መጥተው
አስተውሉ የእግዚአብሔርን ቸርነት። በአርአያዬ በመልኬ ፈጠርኳችሁ፣ ነቢያትን ለትንቢት ላኩላችሁ። እነሱን ቤተክርስቲያን ስትሄድ አትሰቀቅ። ምንም ሆነ ሂድ፣ ሌባ ሁን፣ አመንዝራ ሁን፣ ነፍሰ ገዳይ ሁን፣ ቀማኛ ሁን፣ ምን ሁን፣ ወደ
የምትወደውን ነገር መተውህ ዘላለም የሚወደድ ነገር እንደሚያመጣልህ ማመን፣ 10 ደቂቃ የሚያስደስትህን ነገር በማለት
ከእጅህ አታውጣኝ፣ ወደ ቤቴ የመጣውን አስወጥቼ አልሰደውም ብለሃልና አንተ አስተካክል፣ ብቻዬን አልሆነልኝም። እኔ በዚህ ዘመን ራሱ አንድ ገዳም ላይ የማውቃቸው አባት አሉ። እስከ 6 ሰዓት ይጸልዩ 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 ይጸልዩና 6 ሰዓት ላይ ሰው ክርስቶስን ሲከተል ሰይጣን በማንም ይመጣ ወይ በኖሯችን ወይ በሕይወታችን ይመጣል። ለዚያ መዘጋጀት ያስፈልጋል። ብዙ ጊዜ እንዴት ነው የድንግል ትሕትና በዓለም ተደነቀ፣ በዓለም ተደነቀ።
እግዚአብሔር ፈትኖ ሲሰጥ የተሻለ ይሰጣል። ሁሌ እግዚአብሔር አዘግይቶ ሲሰጥ የተሻለ ይሰጣል። ግን መጠበቅ አለመቻል ደግሞ ያከስራል። ብዙ ሰዎች
አንዲት እናት ናቸው ይባላሉና ሁሌ ማታ ማታ ሲተኙ እግዚአብሔርን አየዋለሁ ይላሉ። እየሰማችሁ ነው?
አይርሳችሁ እንጂ ሰው ቢረሳችሁ ችግር የለም። እግዚአብሔር ግን ከወደቅንበት ሰው ካላየን ቦታ ቢደብቁን እግዚአብሔር ግን ያየናል። በእውነቱ
እመኑኝ።
ከቀን ሁሉ የተመረጠ ቀን ድንግል ማርያም የምትከበርበት ቀን ነው። ለምን? እሷ ዘመናችን ናት። እመቤታችን
ጥሎ የማይሄድ እግዚአብሔር ብቻ ነው። እግዚአብሔር ግን ከልጆቹ ቢጠፉም ቢበድሉም ቢያንሱም።